እንደዚህ አይነት ደረጃም ላይ ስትደርሱ ብዙውን ጊዜ ወደ enlightenment ወደሚባለው stage የሚሄዱ ሰዎች ናቸው ማለት ነው። ራሳችሁን አለመሆን የሚጠበቅባችሁ ጊዜ አለ ማለት ነው። So ታዲያ ይህን ያህል ስለ ዓላማ ካልን ዓላማችንን ለማግኘት ወይም ደግሞ create ለማድረግ ምን ያስፈልገናል? የብዙዎች አንድ አስጨናቂ ጥያቄ አለ። ያም ደግሞ የህይወቴ ዓላማ ምንድን ነው? What is my purpose የሚለው ጥያቄ ማለት ነው። ብዙዎች በህይወት መንገድ ላይ የሆነ ሰዓት ላይ ግራ ሲጋቡ በቃ ዓላማዬን አላውቅም፣ እንዴት ብዬ ህይወቴን figure out ላርግ ይላሉ። ዛሬ ታዲያ በዚህ ቪዲዮ እነዛን ጥያቄዎች የምንመልስ ይሆናል ማለት ነው። በዚህም ቪዲዮ መጨረሻ ላይ ዓላማ ያለው ሰው ለመሆን ምን እንደሚያስፈልጋችሁ ታውቃላችሁ። ከዛም ባለፈ ወደ መጨረሻ አንድ ተጨማሪ ወሳኝ የሆነ ሀሳብ እናነሳለን። እስካሁን ደግሞ የዚህ ቻናል አባል ካልሆናችሁ subscribe አድርጉ። ለወጣቶች የሚያስፈልጉ ስለ relationship፣ ስለ ገንዘብ፣ ስለ success እናወራለን። Okay እሺ፣ purpose ወይም ደግሞ ዓላማ የምንለው ነገር ምንድን ነው? ዓላማ ማለት አንድን ነገር ለማድረግ ያለን reason ነው። እናም ታዲያ ሰዎች የህይወቴ ዓላማ ምንድን ነው ሲሉ እኔ በህይወት የምኖረው ለምንድን ነው የሚለው ጥያቄ አልተመለሰላቸውም ማለት ነው። እናም እሺ እስቲ ወደ ጻፍኩት presentation እንሂድ። ዓላማ የምንለው ነገር በህይወታችን ውስጥ ለምን ልኑር፣ እንዴት ልኑር፣ ምን ልስራ፣ የት ልድረስ የሚሉ ጥያቄዎችን የሚመልስልን የህይወታችን አንድ አቅጣጫ ነው። እናም ታዲያ እንዳልኩት ብዙ ጊዜ ከሃይማኖት፣ ከባህል፣ ከልማድ አንጻር ብዙ ጊዜ አንተ ዓላማ በቃ ለፈጣሪ ለመኖር ነው ወይም ደግሞ ፈጣሪን እንድታመሰግን ነው or ክብሩን ሊገልጥብህ ነው። እንደዚህ አይነት አወራሮች አሉ። እነዚህ vague የሆኑ like ምን ማለት ሁላ እንደሆነ የማይገቡ ቃላት ናቸው። እናም ታዲያ እነዚህ definition ኖች ብዙ ጊዜ የሆነ ተጨባጭ ያልሆነን ነገር አየር ላይ የሚንሳፈፍ ነገር ነው የሚነግሩን። So ዛሬ ታዲያ በዚህ ቪዲዮ actually ምን ማለት እንደሆነ እንነጋገራለን። እናም ታዲያ ትልቁ ስለ ዓላማ የተነገረን misleading የሆነ information ቢሆን ዓላማህን ማግኘት፣ የህይወቴን ዋና purpose ማግኘት ይባላል። የምናገኘው ነገር ሳይሆን እኛ create የምናደርገው ነገር ነው ዓላማ ወይም ደግሞ purpose። እናም ታዲያ ዓላማ ሁለት የሆኑ አቅጣጫዎች አሉት። አንደኛው እኛ ማበርከት የምንፈልገው አስተዋጽኦ ወይም ደግሞ contribution ሲሆን፣ ሁለተኛው ደግሞ ስለ ህይወት ያለን አቋም ደግሞ life philosophy ናቸው። እነዚህ ነገሮች exclusive አይደሉም። ሁለቱም እርስ በርስ የሚዋሃዱ አይነት concept ኦች አላቸው። እናም ታዲያ contribution ስንል እኛ ለራሳችንና እኛ ለሌሎች ያለን አስተዋጽኦ ብለን የምናስባቸው ነገሮች ናቸው። እናም ታዲያ ዓለም ላይ ያለ ሰው ሁላ ዓላማው በእነዚህ ነገሮች ውስጥ ይካተታል። ብዙ ጊዜ ስኬት፣ ገንዘብ፣ ሙያ፣ ማድረግ የሚፈልጋቸው ነገሮች፣ experience ማድረግ የሚፈልጋቸው ነገሮች በእነዚህ ነገሮች ውስጥ ይካተታል። ሰው ሁላ ዓላማዬ ነው ብሎ የሚያስባቸው ነገሮች። እናም ታዲያ ሰዎች የሚለያዩት course of action ኖቹ ላይ ሲመጣ ነው። Specifically ይህንን ገንዘብ፣ ይህንን ሙያ፣ ይህንን ስኬት፣ ይህንን freedom፣ ይህንን experience የምናገኝባቸው course of action ኖቹ ብቻ ናቸው የሚቀየሩት ብዙ ጊዜ። So ታዲያ ይህን ያህል ስለ ዓላማ ካልን ዓላማችንን ለማግኘት ወይም ደግሞ create ለማድረግ ምን ያስፈልገናል? በመጀመሪያ ደረጃ ራሳችንን እንወቅ። ያ ለምን መሰላችሁ? ብዙ ጊዜ especially ልጅ ሆናችሁ እያለ የወሰናችኋቸው ነገሮች ከዛ አድጋችሁ አይ ያ ነገር በጣም silly ነበር፣ that was stupid የምትሉት ነገር። እናም ታዲያ ዓላማችሁን find out ለማድረግ ስትነሱ ራሳችሁን ማወቅ ያስፈልጋል። እናም ታዲያ ራሳችንን ደግሞ ማወቅ የምንችለው ራሳችንን deep የሆኑ ጥያቄዎችን ከራሳችን ጋር honest ሆነን ስለነዚህ ነገሮች ራሳችንን መጠየቅ ስንችል ነው። ብዙውን ጊዜ ሰዎች ከነዚህ ነገሮች አንወጣም። ስለ ሰላም፣ ሌሎችን ስለ መርዳት፣ ስለ ነፃነት፣ ስለ ደስታ ነው ብዙ ጊዜ ከ purpose ወይም ደግሞ ከዓላማ ጋር ተያይዞ የሚነሱ ሀሳቦች። ታዲያ ግን ያንን ነገር ስታደርጉ ልትጠነቀቁ የሚያስፈልገው ብዙውን ጊዜ ሰዎች መረጃ ላይ ያተኩራሉ። ዛሬ ግን የምነግራችሁ ተሞክሮች ላይ እንድታተኩሩ ነው። By the way ከዚህ ሁሉ ጽሁፍ በጣም ወሳኙ part ይህንን ነገር እንድትይዙልኝ እፈልጋለሁ። ተሞክሮ ወይም ደግሞ life experience የሚባለው ነገር ማለት ነው። በህይወታችን ላይ first hand knowledge የሚሰጠን ነገር ያ ነገር ስለሆነ ማለት ነው። ብዙውን ጊዜ ግን ሰዎች ከሆነ መረጃ ላይ ተነስተን እኛ life ኣችን ላይ declare የምናደርጋቸው ነገሮች አሉ። ለምሳሌ የሆነ አንድ ሀብታም እሱ እኮ ሀብቱን ትቶ ወደ በቃ ጎዳና ላይ ወጣ or ገዳም ገባ ምናምን ሲባል እንደዛ አይነት story ዎችን wow እንላለን። እሱ መኪና እያለው ግን በ public transport ሲሄድ አየሁት ምናምን። ይኸውላችሁ አንድ ደሃ የሆነ ሰው በ public ወይም ደግሞ በባስ ቢሄድና ሀብታም የሆነ ሰው በባስ ቢሄድ ስሜቱ ተመሳሳይ አይደለም።
ተመሳሳይ አይደለም። እናም ታዲያ ግን እናንተ experience ስላላደረጋችሁት life አንተ ድሃ ሆነህ ገንዘብ አይጠቅምም ብትል ያ የአንተን enlightenment ሳይሆን ጅልነት ነው የሚያሳየው። So ታዲያ እነዛ አይነት ነገሮች ላይ ዝም ብላችሁ ውጪ የሰማችሁትን መረጃ ሳይሆን የግል experience ኦቻችሁ ላይ አተኩሩ። Experience ያላረጋችኋቸው ነገሮች ላይ ክፍት ቦታ አኑሩ። የሆነን ነገር የሆነ አላቅም ለማለት ተዘጋጁ። ስለዚህ ነገር አቋም የለኝም ለማለት ተዘጋጁ በነገሮች ላይ። So ታዲያ okay፣ እነዚህን ነገሮች ባደርግ ይሄ ነገር በህይወቴ ላይ value አደርገዋለሁ፣ ዋጋ ሰጠዋለሁ ምናምን ብላችሁ ዘረዘራችሁ። እነዛንም ነገር ስታደርጉ እነዛ course of action ኦቹን ልትጽፉ ያስፈልጋል። እነዚህ አሁን በጣም ጀነራል ነገሮች ናቸው። ገንዘብ እፈልጋለሁ ወይም ሀብታም ሆናለሁ ስትሉ በጣም ጀነራል ነው። እንዴት ነው ሀብታም መሆን የምፈልገው? ነግጄ ነው? ምን አይነት ንግድ ነው? ወይም ደግሞ ስራ ሰርቼ ነው? አስተማሪ ሆኜ ነው? Businessman ሆኜ ነው? እነዛ ነገሮች detail ይጻፋሉ ማለት ነው። አይታችኋል አይደል? Purpose ፈልጋችሁ የምታገኙት ሳይሆን የውስጥ መሻታችሁን የምታደርጉበት ነገር ነው። ታዲያ ብዙ ሰዎች የሚስቱት ነገር እኔ በዛ ዓላማዬ መመራት ስጀምር ሰላም ይሰማኛል፣ እዛ ደስተኛ ህይወት ላይ እገባለሁ ብሎ ያስባሉ። No፣ አይደለም። ለ purpose ኣችን ስንል ደስታችንን እናጣለን። ለ purpose ኣችን ስንል even ማንፈልገውን ነገር ልናደርግ እንችላለን። ያ ማለት ምን ማለት ነው? ስኬታማ መሆን የምትፈልግ ከሆነ ስኬት ውስጥ ተወዳዳሪነት ይጠይቃል፣ አሸናፊነት ይጠይቃል፣ maybe እንቅልፍ ማጣት ይጠይቃል። የእኛ true ማንነታችን ወይም ደግሞ ውስጥ ያለው ስጋችን መተኛት ይፈልጋል። ለምሳሌ አንድ ተማሪ ጎበዝ መሆን የሚፈልግ ከሆነ የእሱ ሰውነት ብዙውን ጊዜ አምሽቶ መተኛት ነው እንጂ የሚፈልገው አምሽቶ ማንበብ አይደለም። እናም ታዲያ ብዙ ሰው confuse የሚያደርገው ራስህን ሁን፣ የውስጥ ማንነትህን በቃ ዓላማህን ተከተል ምናምን ሲባል ያ ይመስሏል ራስን መሆን። ራሳችሁን አለመሆን የሚጠበቅባችሁ ጊዜ አለ ማለት ነው። ያም ጊዜ ደግሞ ምንድን ነው? የእናንተ ዓላማ ከዚህ ከስጋ ማንነት በልጦ ይገኛል ማለት ነው። No፣ ስጋዬን እንደዚህ ጎስሜ ይዤ ይህንን ነገር አሳካለሁ ትላላችሁ ማለት ነው። እንቅልፋችሁን አጣችሁ፣ ምናልባት ምግብ ከሆነ ያንን ትታችሁ ማለት ነው። ምናልባት መራቅ ያለባችሁ ሰዎች ከሆኑ cost አለው ለማለት ያልነው እንጂ በዓላማችሁ ስትሆኑ ሁልጊዜ የሚያስደስታችሁ ነገር አለ ማለት አይደለም። ከዛም okay እሺ ዓላማዬ ብላችሁ የምታስቡት ነገር ላይ ደረሳችሁ እንበል። ያ ስኬት ከሆነ ያ ስኬት፣ ገንዘብ ከሆነ ያ ትዳር፣ ያ የህይወት ደረጃ፣ ያ ነፃነት፣ እነዛን ነገሮች አገኛችሁ። እናም ታዲያ ብዙ ሰዎች እዛ stage ላይ ሲደርሱ አንዳንድ ጊዜ ብሞትም አይቆጨኝም የሚሉ ሰዎች አሉ። አንዳንድ ሰዎች ደግሞ የምርም ተጨማሪ ነገር የሚፈልጉ ሰዎች አሉ። እዛ state ላይ ግን ልታውቁ የሚያስፈልገው ዓላማ እንዳልኳችሁ ራሳችሁን በማወቃችሁ ልክ የሚወሰን ነገር ነው። ሁልጊዜም ጉዞ ላይ ናችሁ። ሁልጊዜም የሆነ ነገር ሊቀየር ይችላል ማለት ነው። ምክንያቱም ዛሬ ስለዚህ ዓለም ያለኝ understanding እና ነገ ስለዚህ ዓለም ያለኝ understanding የተለያየ አይነት አመለካከት ስለሆነ ማለት ነው። እናም ታዲያ እዛ stage ላይ ስትደርሱ፣ እፈልገዋለሁ ያላችሁት ነገር ላይ ስትደርሱ ብዙውን ጊዜ አዲስ አይነት ተሞክሮ ነው የሚኖራችሁ ማለት ነው። ቡድሃ የዚህ ቤተ መንግስት ኑሮ ይቅርብኝ ብሎ ጎዳና እንደወጣው እናንተም ምናልባት ካላችሁበት situation አንጻር ያላችሁበትን ነገር renounce ማድረግ ትችላላችሁ ማለት ነው። ምክንያቱም አሁን እኮ የተቸገርነው ገንዘብ በእጁ አይቶ ማያቅ ሰው ገንዘብ አይጠቅምም ብሎ ይናገራል ማለት ነው። ያ ጅልነት ነው። እንደዛ ማለት ከፈለጋችሁ መጀመሪያ እስቲ ገንዘቡን ያዙት። የምርም የዛን ሰዓት መናገር ትችላላችሁ ማለት ነው። የዛን ሰዓት renounce ለማድረግ፣ ይሄ ነገር በቃኝ ለማለት የሚያስችላችሁ position ላይ ትሆናላችሁ። እዛ position ላይ ካልሆናችሁ ግን foolishness ብቻ ነው የሚሆነው። ስለማታውቁት ነገር ብቻ ነው እያወራችሁ የምትሆኑት ማለት ነው። እንደዚህ አይነት ደረጃም ላይ ስትደርሱ ብዙውን ጊዜ ወደ enlightenment ወደሚባለው stage የሚሄዱ ሰዎች ናቸው ማለት ነው። እናም ያንን ማድረግ ስንችል የእኛ ነገር ዝም ብሎ በሰማነው ነገር ሳይሆን በተሞክሮ ላይ የተመሰረተ ነገር ይኖራል ማለት ነው። የምርም knowledge ሳይሆን wisdom ይሆናል ማለት ነው። ውስጣችን የሰረጸ ነገር ይሆናል ማለት ነው። የዛን ሰዓት አላማዬን እየኖርኩ ነው፣ አላማዬን ኖሬያለሁ ማለት እንችላለን ማለት ነው። I hope የተወሰነች ነገር እንዳገኛችሁ አስባለሁ። በቀጣይ በአዲስ ቪዲዮ እንገናኛለን። ሰላም ነው።